ጴጥሮስ እንደሆነ እናውቃለን። አንደኛ ጴጥሮስ ለማን ነው የተጻፈው ሲባል ለአሕዛብም ለአይሁድም ግን አምነው ለነበሩ ተበትነው ለነበሩ መጻተኞች ብሎ ለጠቀሳቸው ምዕራፍ 1 ቁጥር 1 እንደዛ ነው የሚለው። በኢየሱስ ክርስቶስ ሐዋርያ ጴጥሮስ በጳንጦስ፣ በገላትያ፣ በቀጰዶቅያ፣ በእስያና በቢታንያ ተበትነው በመጻተኝነት ለሚኖሩ ለእግዚአብሔር ምርጦች ነው ብሎ የሚናገረው። ስደት ውስጥ ለነበሩ ሰዎች በአንደኛው ክፍለ ዘመን ወይም ደግሞ በመጀመሪያ ክርስቲያኖች ዘንድ ወንጌል ስደት ውስጥ የነበረበት ጊዜ ነው የተጻፈላቸው እነዚህ ሰዎች። እና ስለምንድን ነው የሚነግራቸው ጴጥሮስ ለነዚህ ሰዎች ብለን ካየን መጽሐፍ ቅዱስ ማነው መጽሐፉን ሙሉ ይዘቱን ስንመለከት በመከራ ውስጥ ናቸው፣ በስደት ውስጥ ናቸው። ግን ደግሞ ሊያጽናናቸው ይሞክራል። Okay፣ መከራ ውስጥ ለነበሩ ሰዎች ደስ ይበላችሁ ብሎ ነው የሚናገረው። ምዕራፍ 1ን ስትመለከቱ መከራ ውስጥ ናቸው፣ ግን ደግሞ ደስ ይበላችሁ፣ መከራ ውስጥ እያለፋችሁ ብትሆኑም ደስ ይበላችሁ። ምክንያቱም ለምንድን ነው ሲባል እግዚአብሔር በቃ ከወርቅ የበለጠ ዋጋ ያለውን እምነታችሁን ሊፈትን ነው እንደዛ እያደረጋችሁ ያለውና ደስ ይበላችሁ ብሎ ሲናገር ትመለከታላችሁ። እንደገና ደግሞ ስለ መልካም ስራ በተለያየ አይነት መንገድ ውስጥ በመከራ ውስጥ የነበሩ ሰዎች ቢሆኑም በመልካም ስራ እንዲተጉ ደግሞ የሚያበረታታ መጽሐፍ ነው አንደኛ ጴጥሮስን ስትመለከቱ። እንዲሁም ደግሞ ስለ ዳግም መወለዳቸው ምዕራፍ 1ን ስትመለከቱ ዳግም ስለ መወለዳቸውና እግዚአብሔር ስላዘጋጀውም ደግሞ ተስፋ የሚናገር መጽሐፍ ነው። እግዚአብሔር አምላክ የተባረከ ይሁን። እነዚህን ሁሉ ነገሮች የምናገኝበት መጽሐፍ ነው። አሁን ደግሞ ቅድም ያነበብኩትን ክፍል ስትመለከቱ ስለ መንፈሳዊ እድገትም ደግሞ ጴጥሮስ ለነዚህ ሰዎች የተናገረበት ቦታ ነው። ስለ መንፈሳዊ እድገት፣ ስለ maturity፣ ስለ ብስለት ደግሞ ያስተማረበትም ቦታ ነው። ስለ እድገት ነው የምንነጋገረው። ይሄ ሐሳብ እድገት ወይም መንፈሳዊ ብስለት የምንለው ሐሳብ መጽሐፍ ቅዱሳችንን ስንመለከት የተለያዩ ጸሐፊዎች፣ የተለያዩ ሐዋርያት በተለያየ ጊዜ ላይ ያነሱት ሐሳብ ነው። ዋና ትምህርት ነው። Basic ከሚባሉ ነገሮች መካከል ነው። እና ደግሞ አላቅም ለምን እንደሆነ እግዚአብሔር አሁን አሁን በጣም መሰረታዊ የሆኑ ነገሮችን ነው recite እንድናደርግ እንድናስታውስ እንደዚህ አይነት ነገር ነው በልቤ ያስቀመጠው። አንድ ፈረንጆች የሚሉት ነገር አለ፣ no matter how far you go, you should come back to the basics ይላሉ። የቱንም ያክል ብትቆዩ፣ የቱንም ያክል ብትኖሩ በጣም መሰረታዊ የሚባሉ ነገሮች ላይ ደግሞ ደጋግሞ ያንን ነገር ማወቅ hammer ማድረግ በጣም ወሳኝ እንደሆነ ይናገራሉ። ይሄን በጣም አድርጌ እስማማለሁ። ስለዚህ በጣም በጣም መሰረታዊ ስለሆነ ነገር ነው ዛሬ እንድንነጋገር የምጋብዛችሁ። እውነት ነው፣ ጴጥሮስ በትእዛዝ መልክ ነው ያስቀመጠው። እንድታድጉ እንዲህና እንዲህ አድርጉ ብሎ ነው የተናገረው። እኔ እንደ በግብዣ መልክ ነው ያቀረብኩት፣ እንደግ እንብሰል በሚል ማለት ነው። ምክንያቱም የሁላችንም ነገር እንደሆነ ስለማስብ የድሮ ትምህርት በማስታወስ ነው የምጀምረው። አንደኛ ክፍል ትዝ ይላችሁ እንደሆነ ስንገባ እዚህም አንደኛ ክፍል የሚማሩት ይሄን እንደሆነ አስባለሁ፣ አላቅም። የሳይንስ ትምህርት ትዝ ይላችሁ እንደሆነ ህይወት ያላቸው ነገሮች በሁለት ይከፈል ማነው አካባቢያችን ያሉ ነገሮች በሁለት ይከፈላሉ። ምንና ምን? ድሮ ሸምደዳችኋል ማለት ታውቁታላችሁ። ህይወት ያላቸውና ህይወት የሌላቸው። እሺ፣ ህይወት ያላቸው ነገሮች ምን ያደርጋሉ? ይወለዳሉ አይደል? ከዛስ ያድጋሉ የሚባል ነገር ትዝ ይላችኋል። እውነት እኮ ነው። አካባቢያችን ያሉ ነገሮች በሁለት ነው የሚከፈሉት፣ ህይወት ያለውና ህይወት የሌለው። ህይወት ያለው ነገር አንዱ መገለጫው ምንድነው ሲባል ይወለዳል። ተወልዶ ደግሞ አይቀርም፣ ያድጋል። እዚህ ውስጥ ያለን ሁላችንም አንድ ጊዜ ተወልደን ነበር በተለያየ ጊዜ። ከዛ ደግሞ እንደዛው አልቀረንም። ምን ብለናል? አድገን ነው እዚህ ደረጃ የደረስነው። አንዱ የህይወት መገለጫው እሱ ነው። ይሄ ነገር በገሃዱ ዓለም እውን እንደሆነ ሁሉ ደግሞ በመንፈሳዊ ማንነታችንም ደግሞ መወለድ የሚባል ነገር አለ። ለምን? መንፈሳዊነት በራሱ ህይወት ስለሆነ ተወልደናል። ቀጥሎ ደግሞ ምን ማድረግ አለብን? ማደግ አለብን። ልጅ ደስ የሚልበት ጊዜ አለ እንደ እድሜው ሲሆን። እውነት ነው። ለምሳሌ አንድ ልጅ ገና ገና እንደተወለደ መናገር ምናምን ቢጀምር በጣም አስፈሪ ነው የሚሆነው አይደለ? አሁን አንዳንድ ትንንሽ ልጆች አፍ ከፈቱ በኋላ እንኳን የሚናገሩት ነገር በጣም ያስደነግጣል። አሁን አንድ ጤና ይስጥልኝ ብሎ ሰው ልጅ ሰላም ቢል በጣም ነው የሚያስደነግጠው። ግን እንደተወለደ ጤና ይስጥልኝ ቢል ደግሞ አገር ጥለን ልንጠፋ እንችል ይሆናል። ነው አይደለም? ነው። ግን ደግሞ ልጅ እያለ ሰው በጣም ደስ የሚያሰኝ ነገር እየኖረ እየኖረ በዛው እንዲቆይ ደግሞ expect አናደርግበትም፣ አንጠብቅም። ምን ማድረግ አለበት? ማደግ አለበት። ጊዜውን ያልጠበቀ ልጅነት ደግሞ በጣም አስደንጋጭ ነው። ዛሬ እንድንነጋገር ማስበው እሱን ነው። ምን ማለት ነው? ልጅ እያለ እውነት ነው ልጅ ልጅ ሆኖ እንዲቆይ ማነው እንደ ልጅ act እንዲያደርግ ይጠበቅበታል። ነገር ግን በጣም ጊዜው እየሄደ በመጣ ቁጥር፣ ትንሽ እየቆየ በመጣ ቁጥር እንዴ ይሄ ልጅ አያድግም እንዴ ወደሚባል አይነት ደረጃ ይቀየራል። አንድ ትንሽ ልጅ ሲኮላተፍ ውይ አፉ እኮ ማር ነው ምናምን እንላለን። ተኮላትፎ ከቀረ ግን በጣም አስደንጋጭ ነው። እውነት ነው አይደለም? ቤተሰብ በጣም የሚጨንቀው ተኮላትፎ የቀረ ልጅ ከሆነ ነው። Abnormal ነው። ጊዜውን ያልጠበቀ ማንነት ሰው ውስጥ ማግኘት በጣም አስደንጋጭ ነው። አንድ ጊዜ እንዲህ ያማረ church አይደለም፣ በቆርቆሮ የተሰራ እንደገና አሸዋ ያለበት መሬቱ አሸዋ የሆነበት ቦታ አገልግሎት ነበረኝና ቁጭ ብያለሁ። አንድ በጣም ትንሽ ልጅ መጣና አሸዋ ዘግኖ ፊት ለፊት የተቀመጥነው ላይ በተነብን። ውይ ማሙሽዬ ምናምን ብለን አራክፈን ዝም አለን። አስባችሁታል? የ25 ዓመት ጎረምሳ ግን ልክ እንደዛ ቢያደርግ መጥቶ በጣም አስደንጋጭ ነው። Okay፣ ልጅ በልጅነት ነው የሚያምረው። ሲቆይ በጣም አስደንጋጭ ነው፣ abnormal ነው፣ ተገቢ አይደለም። እንዲህ አይነት ነገር የመጀመሪያዋንም ቤተክርስቲያን ግን አሳስቧት ነበር። ለምሳሌ ጳውሎስ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 11 ላይ ልጅ እያለሁ እንደምን እንደ ልጅ አስብ ነበር፣ እንደ ልጅ እናገር ነበር። አሁን ግን ደግሞ ከበሰልኩ በኋላ እንደበሰለ ሰው እናገራለሁ ይላል። በስሎ ትልቅ ሆኖ እንደ ልጅ ማሰብ፣ እንደ ልጅ መውጣት፣ እንደ ልጅ መግባት በጣም አስደንጋጭ ስለሆነ ኤፌሶን ምዕራፍ 4 እንደዚሁ ወደ ቁጥር 14 አካባቢ ራስ ወደ ሆነው ወደ እርሱ እንደግ ምናምን ካለ በኋላ ካሁን በኋላ እንደ ህፃናት ልንፍገመገም አይገባም፣ ትምህርት በመጣ ቁጥር ሁሉ ይዞን የሚሄድ ሰው መሆን የለብንም ብሎ ይናገራል። ለእድገት ግብዣ ያቀረበባቸው ቦታዎች አለ ሐዋርያው ጳውሎስ። እንዲሁ ደግሞ ማን እንደሆነ በግልጽ ባይታወቅም የዕብራውያን ጸሐፊ ምዕራፍ 5 ቁጥር 12 አካባቢ ላይ አንድ በጣም አስደንጋጭ ነገር፣ ከጊዜው የተነሳ እናንተ እኮ ምን መሆን ነበረባችሁ? አስተማሪዎች መሆን ነበረባችሁ። ግን ብትማሩ ወደ እውነት ስለማትደርሱ እንደ ልጅ ነው እያሰባችሁ ያለ። እንደውም የመጀመሪያው ትምህርት ላይ stuck አድርጋችኋል፣ ቆማችኋል። እሱን ነው ስትጨቃጨቁም ስለ ጥምቀት ስትጨቃጨቁም ስለ ምናምን ነው የምትጨቃጨቁት ብሎ በጣም ጠንካራ ነገር ሲናገር ታያላችሁ። በመጀመሪያው ቤተክርስቲያን የሚታዩ የተለያዩ የባህሪ እንዲሁም የህይወት ግድፈቶች ከምን የመጡ ናቸው ሲባል ካለመብሰል ምክንያት የመጡ ናቸው። አብዛኞቹም በደንብ ከተመለከታችሁ። ለዛ ነው የቀደሙት ሐዋርያት እንደግ፣ እደጉ በትእዛዝም በግብዣም አይነት መልክ ያቀረቡት። እንዲሁ አይነት ተመሳሳይ ችግር ያለ ይመስለኛል በአሁኗ ቤተክርስቲያን የህይወት ግድፈት፣ የተለያዩ መፍገምገሞች ያለመብሰል ውጤቶች ናቸው። አንድ ነገር በእንግሊዘኛ ጽፌያለሁ እዚህ ላይ፣ behind every crisis there is unmatured self። በጣም ብዙ ግጭቶች እስቲ እንመልከት፣ conflict ኦች ወይ የተለያዩ ነገሮች፣ ብዙ crisis ኦችን በደንብ በደንብ ቁጭ ብለን ብናያቸው ከበስተጀርባው አንድ ያላደገ ማንነት አለ። እሱን ለመነጋገር ነው። አንድ ነገር ልጨምርላችሁና ወደ ሌላ ሀሳብ እሄዳለሁ። የአሁኑን ዘመን ችግር አንድ ጸሐፊ እንደዚህ አድርጎ አስቀምጦታል።
መጽሐፉን አንብባችሁት ሊሆን ይችላል። Fiction ነው። በጣም የተባረከ ሰው ነው። አሁን በቅርብ ነው አንድ የተቆለፈበት ቁልፍ የሚል መጽሐፍ ካነበባችሁ፣ medical doctor ነው፣ psychiatrist ነው፣ ያወጣው መጽሐፍ አለ። ክርስቲያን ነው እና አንድ የታዘበውን ነገር ላንብብላችሁ። እንደዚህ ይላል። በእያንዳንዱ ሕፃን ልጅ ውስጥ አንድ ገና ያልተገለጠ ትልቅ ሰው አለ። ይሄ እኮ እውነት ነው። አሁን ቅድም ደስ አይሉም እዚህ ጋር የተቀመጡት ልጆች? ትልልቅ ሰዎች ውስጣቸው አለ። እውነት ነው። ይህም ጊዜን የሚጠብቅ ነው። ምን ለማለት ለመገለጥ። እኔ ግን ምንጩን መርምሬ በቅጡ ያልደረስኩበት በሄድኩበት ሁሉ የሚገጥመኝ በእያንዳንዱ ትልቅ ሰው ውስጥ የሚወራጭ ሕፃን ልጅ ነው ይላል። ይሄ ነው አስደንጋጩ። ቀጥሎ በተለይ ሕፃናት ወላጆችና አገር መሪዎችን ማየት በጣም ነው የሚያስፈራኝ። ሕፃን ሆኖ አገር መሪ፣ ሕፃን ሆኖ ወላጅ፣ ሕፃን ሆኖ አገልጋይ። በእያንዳንዱ ሕፃን ውስጥ የተሰወረውን ትልቅ ሰው በትክክል ካላሳደግነው ውሎ አድሮ በትልቅ ሰውነት ውስጥ የሚንፈራገጥ እንጭጭ ሕፃን ማግኘታችን አይቀርም። እውነት ነው። I think ለዛ ይመስለኛል አሁን አሁን እኔ በሄድኩበት ቦታ ሁሉ የምናገረው attention ለወጣቶች፣ attention ለህፃናት ቤተክርስቲያን መስጠት ያለባት። ለምን? የሚቀጥለውን generation የበሰለ ሰው ለማውጣት። በህፃን ውስጥ የተሰወረውን ትልቅ ሰው ማሳደግ ደስታ ነው። በአዋቂ ሰውነት ውስጥ ከተደበቀው ህፃን ጋር መኖር ግን ከሁሉ የከፋ መከራ ይመስለኛል ይላል። እውነት ነው። አሁን በጣም አስፈሪው ነገር ታዲያ እንዲህ አይነት ህፃንነትን የምናገኘው ምን ውስጥ ነው? ትልልቅ body ውስጥ ነው። ትልልቅ ሰውነት ውስጥ ነው። ከልጆች ጋር ተጫውታችሁ ታውቃላችሁ? Of course ታውቃላችሁ። የሆነ ሰዓት ላይ ምርር ብለው ይመቷችኋል። አስተሳሰባቸው እንደዛው ስለሆነ፣ አስተሳሰባቸውና ሰውነታቸው የሚመጥን ስለሆነ አይጎዷችሁም። በደንብ ግልጽ ነው ያልኩት ነገር። አይጎዳችሁም። የ4 ዓመት ህፃን ልጅ ቢመታችሁ አይጎዳችሁም። በ25 ዓመት ጎረምሳ ሰውነት ውስጥ የ4 ዓመት ህፃን ልጅ አመለካከት ካለ ግን ሲመታችሁ ይጎዳችኋል። በጣም አስፈሪው እሱ ነው። አሁን በጣም አስቀያሚው ነገር ቤተክርስቲያን ውስጥ፣ fellowship ውስጥ አብረን ክርስቲያን ሆነን ስንኖር፣ ግልጽ ነው ያልኩት ነገር፣ በተለያየ አይነት መልክ ይዘን ግን አስተሳሰባችን ወደ ኋላ ከቀረ በጣም አስፈሪ ነው። ታዲያ ወደ text ኣችን ስንመለስ ታዲያ አሁን ቤተክርስቲያን የምናየው ምዕራፍ 2 ቁጥር 1 አይታችሁታል። ክፋት፣ ግብዝነት፣ ሐሜት፣ ተንኮል፣ ቅናት፣ መከፋፈል ያደገ በመሰለ ሰውነት ውስጥ ያለ ግን ያላደገ መንፈሳዊ ህይወት መገለጫ እንዳይሆን ያስፈራኛል። አስባችሁታል? ምንድነው? በጣም መልኩ ምናምን አለው ግን አደራረጉ በጣም የህፃን ነው። ታዲያ ስለዚህ ነገር እንድንማር ነው ዛሬ አብረን እንድንቆይ የምጋብዛችሁ። ደስተኞች ነን? እግዚአብሔር አምላክ የተባረከ ይሁን። ታዲያ ለዚህ ምን ማድረግ አለብን? ያላደገ ማንነታችንን ማሳደግ አለብን ወንድሞቼና እህቶቼ። ስለዚህ እስቲ አብረን ሶስት ነገሮች ላይ እንድንነጋገር ነው የምጋብዛችሁ። የመጀመሪያው ዳግም ልደትና እድገት ግንኙነቱ ምንድን ነው? ጴጥሮስ እዚህ ቦታ ላይ በሚያስገርም ሁኔታ ዳግም ልደትንና እድገትን ያገናኘዋል። ቅድምም ህይወት ያለው ነገር ምን ይላል ብለናል? ይወለዳል። ቀጥሎ ምን ያደርጋል? ያድጋል ብለናል። እድገት የሚባለውን ነገር የምናወራው መጀመሪያ ምን ሲኖር ነው? መወለድ ሲኖር ነው። ስለዚህ ስለ ዳግም ልደታችን፣ ዳግመኛ ስለተወለድንበት ስለ እግዚአብሔር ጸጋ እግዚአብሔርን እናመሰግናለን። ክብር ለእግዚአብሔር ይሁን። መጀመሪያ ማየት የምንፈልገው እሱን ነው። ሁለተኛ እድገት ወዴት ብለን ጠይቀን ብናይ ደስ ይለኛል። ወዴት ነው እድገት? ሜዠሩ ምንድን ነው? ወደ ማን ነው የምናድገው? ስናድግ ምንድን ነው መገለጫው? እሱን እንድናይ በጣም ወሳኝ ይመስለኛል። ሶስተኛ እድገት እንዴት አድርገን እንደግ?
አሁን ሁላችንም በቃ እስቲ እናድጋለን እንላለን፣ እናድጋለን ምናምን ብንባባል እናድጋለን ወይንስ ምን ብናደርግ ነው የምናድገው? የኛ ድርሻ አለ እድገታችን ላይ? እነዚህ ነገሮች ሶስት ነገሮች ለመነጋገር እንሞክራለን። የመጀመሪያው ዳግም ልደትና እድገት፣ ሁለተኛ እድገት ወዴት ወዴት እንደግ፣ ሶስተኛ እንዴት አድርገን እንደግ የሚለው ነው። ቅድም ያነበብኩት አንደኛ ጴጥሮስ ምዕራፍ 2 ከቁጥር 1 እስከ 8 ነው። ጴጥሮስ እዚህ ቦታ ላይ ለነዚህ ቅዱሳን ማለት ነው፣ ተበትነው ለነበሩ መጻተኞች ለሆኑት ለነዚህ ቅዱሳን በድነታችሁ እንድታድጉ፣ በመንፈሳዊ ሕይወታችሁ እንድታድጉ እንደማለት ነው። በድነታችሁ እንድታድጉ ማድረግ ያለባችሁ ነገር አለ ብሎ ምዕራፍ 2 ላይ ይናገራል። ግን ምዕራፍ 2 ሲጀምር ቁጥር 1 እንግዲህ ብሎ ነው የሚጀምረው። አሁን መጽሐፍ ቅዱሳችንን ስናጠና በተለይ እንደነዚህ አይነት አያያዥ ቃላት ካሉ ከላይ የሆነ ነገር አለ ማለት ነው። ምዕራፍ 2 ላይ እንግዲህ ብሎ ነው የጀመረው። ስለዚህ ምን ማለት ነው? ምዕራፍ 1 ላይ የሆነ የተባለ ነገር አለ። Immediately ብዙ ሳንለፋ እዛው ምዕራፍ 1 ቁጥር 23 ላይ ስለ ዳግም መወለድ ይናገራል። እንደዚህ ይላል፣ ዳግመኛ የተወለዳችሁት ከሚጠፋ ዘር ሳይሆን ሕያው በሆነና ጸንቶ በሚኖር በእግዚአብሔር ቃል አማካይነት ከማይጠፋ ዘር ነው ይላል። እግዚአብሔር አምላክ የተባረከ ይሁን። ክርስትና በጣም አንዱ ደስ የሚለኝ ነገር የሰጠን ምንድን ነው ሲባል ከምን እንደመጣን ይነግረናል። የክርስትና ሕይወታችን ከየት ነው የመጣው ሲባል ከማይጠፋ ይልቁንስ ሕያው በሆነና ጸንቶ በሚኖር በእግዚአብሔር ቃል የተጀመረ ነው። እግዚአብሔር አምላክ የተባረከ ይሁን። ይሄ አባባል አሁን ላለን ለኛ በጣም ብዙ ትርጉም ላይሰጠን ይችላል። ለነዚህ ሰዎች ለተጻፈላቸው ሰዎች ግን በጣም ትርጉም የሚሰጥ ነገር ነው። Okay፣ አዎ ልክ ነው። ይሄ የሁል ጊዜ ችግሬ እንደሆነ አውቃለሁ። ማይኩን ጠጋ አድርገው የሚል ነው። Okay፣ ስለዚህ ለነዚህ ሰዎች በጣም ትልቅ ትርጉም ያለው ነገር ነው። የተወለዳችሁት ዳግም የተወለዳችሁት እኮ ከሚጠፋ ዘር አይደለም። ለምን ሲባል አስቡ፣ እነዚህ ሰዎች ስደት ውስጥ ያሉ ሰዎች ናቸው። Okay፣ መጻተኞች ናቸው። ምን አይነት ጥያቄ ይኖራቸዋል ብዬ ስገምት ክርስትና ይኖር ይሆን ብለው ይጠይቁ ይሆናል። ክርስትና ግን እንደዚሁ አሁን ይቀጥል ይሆን? ስደቱ፣ መከራው፣ ችግሩ እንዲህ አይነት ጥያቄ እንዲጠይቁ ያደረጋቸው ይመስለኛል። እንኖር ይሆን ግን አሁን የዛሬ 10 ዓመት ክርስትና ይኖር ይሆን? ለምን በዚህም ያሳድዱናል፣ ጎረቤቶቻችን ያሳድዱናል፣ በማመናችን ምክንያት እየተሰደድን ነው። እንደሱ አይነት ጥያቄ ያለባቸው ሰዎች ናቸው። ጴጥሮስ ታዲያ ምንድን ነው የሚላቸው? No፣ አትጠፉም። ክብር ለእግዚአብሔር ይሁን። አትጠፉም። ለምን? በራሳችሁ ብርታት አይደለም፣ በራሳችሁ እንትን አይደለም፣ በራሳችሁ ጥንካሬ አይደለም፣ በራሳችሁ ጥበብ እውቀት አይደለም። የተወለዳችሁት ግን ከሚጠፋ ዘር አይደለም። ክብር ለእግዚአብሔር ይሁን። በጣም ደስ የሚለኝ ነገር እውነት መቼም ቢሆን ብትገጭጭ ብትረገጥ ምንም ብትል ትኖራለች። ለምን ሲባል ዘሯ የሚጠፋ አይደለም። ክብር ለእግዚአብሔር ይሁን። ክርስትና አሁን Europe ላይ እንደሱ አይነት ነገር በጣም አስቸጋሪ ነው አይደለ? እንደው እንኖር ይሆን፣ ልጆቻችን ይኖሩ ይሆን ምናምን ብለን እንጠይቃለን። ለእውነት የተገዙ ሰዎች እስካሉ ድረስ ክርስትና ይኖራል። ለምን ሲባል በእነሱ ብርታት ሳይሆን ዘሩ ምንድን ነው የሚጠፋ አይደለም። እግዚአብሔር አምላክ የተባረከ ይሁን። የተወለዳችሁት ዳግም የመጣችሁት ከሚጠፋ ዘር አይደለም። ይልቁንስ ከምንድን ነው? ሕያው ሆኖ ጸንቶ በሚኖር በእግዚአብሔር ቃል ነው። የተገኘ ነው። እምነታችን የተገኘው እዚህ ያለንበት የመሰባሰባችን ምክንያት ምንድን ነው? ለዘላለም ሕያው ሆኖ በሚኖር በእግዚአብሔር ቃል አማካኝነት ነው። ክብር ለእግዚአብሔር ይሁን። ስለዚህ አንድ በጣም ትልቅ ተስፋችን ምንድን ነው ሲባል ክርስትና ሕያው ሆኖ ይኖራል። ለምን ሲባል የተገኘው ከሕያው ከእግዚአብሔር ቃል ነው። ሕያው የእግዚአብሔር ቃል እስካለ ድረስ ክርስትና ይኖራል። ክብር ለእግዚአብሔር ይሁን። የመጀመሪያው ነገር ማለት ነው። እሺ፣ እዚሁ ምዕራፍ 1 ምዕራፍ 1 ከቁጥር 3 እስከ 5 ሌላ ዳግም ስለመወለድ የተነገረ ነገር አለ። እነዚህን ሁለት ነገሮች ማነሳበት ምክንያት ስላለኝ ነው። ምዕራፍ 1 ከቁጥር 3 ጀምሮ እንደዚህ ይላል። የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እርሱ ከታላቅ ምሕረቱ የተነሳ በኢየሱስ ክርስቶስ ከሞት መነሳት ምክንያት ለሕያው፣ አሁንም የተደገመች ቃል አለች። ምንድናት? ሕያው፣ ለሕያው ተስፋ በሚሆን ምን አዲስ ልደት እንዲሁም በሰማይ ለማይጠፋ ለማይበላሽና ለማይለወጥ ርስት እንደገና ምን አደረገን? ወለደን። እግዚአብሔር አምላክ የተባረከ ይሁን። ምን ብለናል? ዳግም ተወልደናል። ለምንድን ነው? ለሕያው ተስፋ ነው። ይሄ ሕያው ተስፋ ምን አይነት ነው? የማይበላሽ ነው፣ የማይጠፋ ነው፣ የማያልፍ ነው። እግዚአብሔር አምላክ የተባረከ ይሁን። ይሄ በጣም አሁንም ደግሞ በጣም ደስ የሚያሰኘኝ ነገር ነው። የተገኘነው ከሕያው ነገር ነው። የምንሄደው ደግሞ ወደ ሕያው ነገር ነው። እግዚአብሔር አምላክ የተባረከ ይሁን። ከሕያው ከእግዚአብሔር ቃል ተወልደናል። ከዛስ ደግሞ የምንሄደው ደግሞ ወደ ሕያው ተስፋ ነው። ወደማይጠፋ ወደማይበላሽ ርስት በሰማይ ቀርቶላችኋል ይላል ያኛው ትርጉም። በሰማይ ቀርቶልናል። እግዚአብሔር አምላክ የተባረከ ይሁን። አንድ እዚህ ጋር መናገር የምፈልገው ነገር አለ። ወንድሞቼና እህቶቼ፣ አሁን አሁን ያሉ አንዳንድ በጣም የሚያስደነግጡኝ ትምህርቶች አሉ፣ ክርስትናን የምድር ብቻ የሚያደርጉት። Okay፣ ክርስቲያን ከሆንክ እንደዚህ ይሆንልሃል፣ ክርስቲያን ከሆንክ እንደዚህ ይሆንልሃል። እኔ እሱ ላይ ተቃውሞ የለኝም። ክርስትና ግን የዚች ምድር ብቻ አይደለም። ክርስትና ግን የሚያልፍ ነው። ክርስትና የምድር ብቻ አይደለም። ክርስትና የሰማይም ነው። እግዚአብሔር አምላክ የተባረከ ይሁን። እውነቱን ለመናገር እዚህ ቢሳካልንም ባይሳካልንም አንድ ተስፋ አለን፣ ሕያው ሆኖ የሚኖር ርስት በሰማይ አለን። እንሄዳለን፣ ከእግዚአብሔር ጋር ለዘላለም እንኖራለን። እውነት ነው። እዚህ ያለው ነገር እንደውም ተይዞ የሚጠፋ ነው። እውነት ለመናገር ዛሬ ቢሳካልን ነገ ላይሳካልን ይችል ይሆናል። ግን አንድ ነገር አለ፣ ሕያው ሆኖ የሚኖር የማይጠፋ ምን አለን? ተስፋ አለን። ክብር ለእግዚአብሔር ይሁን። ትንሽ ከዚህ ሐሳብ ትንሽ ወጣ ብዬ አንድ ነገር ልጨምር እዚህ ላይ። እግዚአብሔር ማን ነው ተስፋ? ይሄ ተስፋ የሚባለው ነገር ማለት ነው። ማንን ነው የሚያክለው ሲባል ተስፋ ሰጪውን ነው የሚያክለው። እንዴት ብላችሁ ከጠየቃችሁ በአንድ ምሳሌ ለማሳየት ልሞክር። አሁን እዚህ ጋር የነበሩ ትንንሽ ልጆች ነበሩ እና እዛ ጋር ቁጭ ብዬ እያየኋቸው ነበር። እንዲህ ቁጭ ብዬ ስተክዝ ቢያዩኝና አንድ ልጅ መጥቶ ሮቢ ምን ሆነህ ነው? አይዞህ በእኔ ላይ ጣለው ከነዚህ ልጆች መካከል ብለን ምን ነው ሳቃችሁ? ተስፋ አይደለ እንዴ ሰጠኝ? በእኔ ላይ ጣለው፣ ችግር የለም አተክዝ አቆዝም፣ በእኔ ላይ ጣለው ቢለኝ ከዛ ጣል አደርግለታለሁ? አባቴ መጥቶ ግን ሮቢ ምንድን ነው ፊት ጥሩ አይደለም፣ እስቲ እናወራለን፣ በቃ እናወራለን ቢለኝስ ትንሽ አይሻልም? ለምን ሲባል ሁለቱም የሰጡኝ ምንድን ነው? ተስፋ ነው። ምንድን ነው የሰጡኝ? ተስፋ ነው። ግን የአባቴ ይሻላል። ለምን ሲባል ተስፋ ማንን ነው የሚያክለው? ተስፋ ሰጪውን ነው የሚያክለው። ሕያው ተስፋ የሰጠን እግዚአብሔር ነው። ክብር ለእግዚአብሔር ይሁን። ይሄ ተስፋ ማንን ነው የሚያክለው ሲባል እግዚአብሔር ነው የሚያክለው። የማይጠፋ ተስፋ አለን። በሰማይ የቀረልን ተስፋ አለን። ለምን ሲባል ተስፋ ሰጪው የታመነ ነው። የማይጠፋ ተስፋ አለን። ለምን ሲባል እግዚአብሔር የማይጠፋ ነው። የማይበላሽ ተስፋ አለን፣ ርስት አለን። ለምን ሲባል ተስፋ የሰጠን የማይበላሽ ነው። የማይለወጥ ተስፋ አለን። ለምን ሲባል ተስፋን የሰጠን የማይለወጥ ነው። እግዚአብሔር አምላክ የተባረከ ይሁን። እንግዲህ ተመልከቱ፣ ከሕያው ቃል ተወልደናል ጸንቶ በሚኖር፣ ከዛስ ደግሞ ወደ ሕያው ተስፋ እየሄድን ነው። ጴጥሮስ ምዕራፍ 2 ቁጥር 3 ላይ ታዲያ በዳግም ውልደታችሁ፣ በደምብ ስሙኝ፣ በዳግም ውልደታችሁ ጌታ መልካም መሆኑን ስለቀመሳችሁ አሁን ደግሞ እደጉ፣ መቅመስ ብቻ አይሁን ነው የሚለው። እግዚአብሔር አምላክ የተባረከ ይሁን። ግልጽ ነው ያልኩት ነገር። ከሕያው ነገር ተወልዳችኋል። አዎ። ወደ ሕያው ነገር እየሄዳችሁ ነው። አዎ። አሁን ደግሞ ስትኖሩ በዚህ ምድር ላይ ሕያው ማንነት እንዳለው ሰው ኑሩ። ሕያው ማንነት ህይወት ያለው ነገር ምን ያደርጋል? ያድጋል፣ ያድጋል። እግዚአብሔር አምላክ የተባረከ ይሁን። ጌታ መልካም መሆኑን ቀምሳችኋል አይደል? አዎ። አሁን ደግሞ እደጉ፣ ወደ ሙላት እንድትመጡ እግዚአብሔር አምላክ የተባረከ ይሁን። ምን ማለት ነው? ቅምሻ ካለ ሌላ ነገር አለ ማለት ነው። ዋና ነገር አለ።
አብዛኞቻችን ግን ቅምሻው ላይ ነው፣ በቃ የምናመሰግነው ቅምሻው ላይ ነው፣ እዛች ላይ ነው። No፣ ክርስትና የተሻለ ነገር አለው። ክርስትና እንደደረስንበት ነገር ብቻ አይደለም፣ የተሻለ ነገር አለው። ማደግ የሚባል ነገር አለ። እግዚአብሔር አምላክ የተባረከ ይሁን። ዳግም ስለተወለድን ነው የምናድገው። ዳግም በመወለዳችን ጌታ መልካም መሆኑን ቀምሰናል አይደለ? ጌታ ቸር መሆኑን ቀምሰናል አይደለ? ግን ደግሞ የተሻለ ህይወት አለ። ስናድግ gain እያደረግን ነው፣ እየተለወጥን እግዚአብሔርን እየመሰልን የምንሄድበት የተሻለ ህይወት አለ። እግዚአብሔር አምላክ የተባረከ ይሁን። የመጀመሪያው ነገር ይሄ ነው። ዳግም ተወልደናል። ጌታ መልካም መሆኑን ቀምሰናል። ልናድግ ይገባል። አሁን ለማደግ motivation ኣችን ምንድን ነው? ለማደግ የሚቀሰቅሰን ነገር፣ የሚያነቃቃን ነገር ምንድን ነው ከተባለ ለማደግ የሚያነቃቃን ነገር ዳግም መወለዳችን ነው። ጌታ መልካም መሆኑን ቀምሰናል። አሁን እዚህ ውስጥ ብንጠይቅ እግዚአብሔር ያደረገልን በዳግም ውልደት ምክንያት ያገኘነው ምናምን ብለን ብንመሰክራቸው ነገሮች አሉ። ጌታን እኔንማ እንዳተረፈኝ ምናምን የምንላቸው፣ ጌታ ግን እሱ ላይ ብቻ እንድንቆይ አይፈልግም። የተሻለ ህይወት አለ። በማደግ የምናገኘው ህይወት አለ። እግዚአብሔር አምላክ የተባረከ ይሁን። ሁለተኛው ጥያቄ እድገት ወዴት? እንዴት አድርገን ነው የምናድገው? ወደ ማን ነው የምናድገው? መቼም አሁን በገሃዱ ዓለም የምናያቸውን ነገሮች ሁሉ የምንለካበት ነገር አለ። ለምሳሌ ሮቤል አጭር ነው። ተቃራኒውን የተናገርኩት። ምን ያክል አጭር? ሜትር ከ80 አጭር። ሮቤል በጣም ወፍራም ነው። ምን ያክል ወፍራም? 60 ምናምን ኪሎ ወፍራም። ወንድም እንትና አድጓል። ምን ያክል አደገ? ይሄ define መደረግ አለበት። ለምንድን ነው ይሄን የማደርግበት ትልቁ ምክንያት እኛ እድገት የመሰለን በእግዚአብሔር ቃል ግን ሲፈተሽ እድገት ያልሆነ ነገር በጣም ብዙ አለ። ለምሳሌ ጌታን ስንቀበል በጣም passionate ሆነን ስናመልክ እየዘለልን እየሮጥን ምናምን በጣም ጌታን ከመውደዳችን የተነሳ በቃ ወጥተን እየመሰከርን ስንመሰክር ራሱ ማንጠግብ አይነት ሰዎች እየጮህን ምናምን የነበርን ሰዎች ያደግን ያደግን ሲመስልን ኮስተር ማለት እንሞክራለን። በቃ አለባበሳችን እንትን ይላል። ድሮ እንትን ስናደርግ የነበር ምናምን ሰዎች አሁን ያደገ ሰው ምልክቱ ምንድን ነው? ቀስ ብሎ እንደዚህ እያየ እንትን የሚያደርግ አይነት ነገር። እድገት እሱ ነው አይደለም? ወንድሞች እናቶች፣ okay፣ እግዚአብሔር ሌላ የ body gesture እንድናመጣ የሚፈልግ አይመስለኝም። ያደግን ሲመስለን አዲስ የ body gesture በማደግ ምክንያት እንደሱ እንዲሆን የሚፈልግ እግዚአብሔር አይመስለኝም። እንደሱ እንዲሆን አይመስለኝም። ሌላው በጣም ውጫዊ የሆነ ነገር ልናስመስለው እንሞክራለን እድገትን። ቤት ሌላ ነን፣ church ምናምን ስንመጣ በጣም ያደገ ሰው ለመምሰል የምናደርጋቸው አንዳንድ ጥረቶች እንደሱም አይመስለኝም እድገት። ታዲያ እድገት ምንድን ነው? አንደኛ ጴጥሮስ ምዕራፍ 2 ከቁጥር 4 ጀምሮ እደጉ ብሎ የመከረን ጴጥሮስ picture ኡ ምንድን ነው የሚለውን እዚህ ላይ ነው የምናገኘው። እንደዚህ ነው የሚለው፣ በሰው ዘንድ ወደ ተናቀው በእግዚአብሔር ዘንድ ግን ወደ ተመረጠውና ክቡር ወደሆነ ወደዚህ ሕያው ድንጋይ እየቀረባችሁ እናንተ ደግሞ በኢየሱስ ክርስቶስ አማካይነት እግዚአብሔርን ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት ለመሆን እንደ ሕያዋን ድንጋዮች መንፈሳዊ ቤት ለመሆን ምን ትላላችሁ? ትሰራላችሁ። እዚህ ቦታ ላይ የሚነግረን ጴጥሮስ ምንድነው? እግዚአብሔር process ላይ ነው። Okay፣ እግዚአብሔር ስራ ላይ ነው። ምን አይነት ስራ? ቤት እየሰራ ነው። ምን አይነት ቤት? እግዚአብሔርን ደስ የሚያሰኝ መስዋዕት የሚቀርብበት፣ worship የሚቀርብበት እግዚአብሔር ቤት እየሰራ ነው። ከማን ነው? ድንጋዮቹ ማን ናቸው? እናንተ ቅዱሳን ናችሁ። ማን ላይ ነው ግን የመሰረተው? የማዕዘን ድንጋይ የሆነው ኢየሱስ ክርስቶስ ላይ ነው የመሰረተው። ምንድነው ዓላማው? እግዚአብሔር እየሰራ ያለው ለራሱ የሚሆን ደስ የሚያሰኝ መስዋዕት ያገኝ ዘንድ ካህናት ትሆኑ ዘንድ እግዚአብሔር ስራ ላይ ነው። ምን ማለት ነው? የማደግን ነገር ስትመለከቱት ጴጥሮስ ማለት ነው ያደጉ ሰዎች ምን አይነት ሰዎች ናቸው ሲባል ለእግዚአብሔር መስዋዕትን የሚያቀርቡ፣ እግዚአብሔርን ደስ ለማሰኘት የሚኖሩ አይነት ሰዎች ናቸው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ እግዚአብሔር በስራ ላይ ነው። እግዚአብሔር ምን አይነት ስራ እየሰራ ነው? ለራሱ ማንነት ደስ የሚያሰኘውን ነገር እየሰራ ነው በእኛ ህይወት ውስጥ። ክብር ለእግዚአብሔር ይሁን። እድገት ታዲያ ምንድነው መለኪያው ሲባል ያደገ ሰው አንድ መገለጫው እግዚአብሔርን ደስ የሚያሰኝ ህይወት ይኖራል። የራሱ ዓላማ የለውም። ዓላማው ምንድነው ሲባል እሱን ደስ እያሰኙ መኖር ነው። ክብር ለእግዚአብሔር ይሁን። እኔ የክርስትና ህይወት ዓላማ ማን ነው? የክርስትና ህይወት አንዱ በህይወታችን ውስጥ የሚያደርገው ነገር የዓላማ ለውጥ ነው። መስቀሉን ስንመለከት መስቀሉ ያደረገው ምንድነው በእኛ ህይወት ውስጥ ሲባል የዓላማ ለውጥ ነው ያደረገው። ለራሳችን ፈቃድ የምንሞትበት ለእግዚአብሔር ፈቃድ ሕያው የምንሆንበት ቦታ ነው መስቀሉ። እግዚአብሔር አምላክ የተባረከ ይሁን። ያደገ ሰው መገለጫው test ኡ ምንድነው? Litmus paper ቢኖረን ማለት ነው። ያደገ ሰው ምን አይነት ነው ሲባል ለራሱ ህይወት መኖር ያቆመ የእግዚአብሔርን ህይወት የሚኖር ሰው ነው። እግዚአብሔርን ደስ እያሰኘ የሚኖር ሰው ነው። መገለጫው ይሄ ነው። መገለጫው physical gesture አይደለም። ግልጽ ነው ያልኩት ነገር physical gesture አይደለም። የውጪ የ body እንትን አይደለም። ወይም የመዝለልና ያለመዝለል እንትን አይደለም። ሰው የሆነውን ሆኖ እግዚአብሔርን ደስ ካሰኘ ያደገ ሰው እሱ ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ያደገ ሰው ምንድነው መለኪያው ሲባል ያደገ ሰው መለኪያው ለእግዚአብሔር መኖሩ ነው። እግዚአብሔርን ደስ እያሰኘ መኖሩ ነው። እግዚአብሔር አምላክ የተባረከ ይሁን። አይታችሁታል። መስዋዕትን ታቀርባላችሁ ሲል መስዋዕት ውስጥ ሁለት ነገር ነው የሚካሄደው። አንደኛው መሞት የሚባል ነገር አለ። ሁለተኛው መቃጠል የሚባል ነገር አለ። በብሉይ ኪዳን መስዋዕት ሲቀርብ እንደዛ ነው። መስዋዕት የሚቀርበው ማንነት ምን ይደረጋል? መጀመሪያ ይገደላል። ከዛስ በኋላ ደግሞ እንዲሸት ተደርጎ ደግሞ ይቃጠላል። በግ ያቀርቡ ነበር። ለምሳሌ እስራኤላውያን ንጹህ በግ ምንድነው የሚያደርጉት? በጉን ይገሉታል። ከዛስ በኋላ ደግሞ ያቃጥሉታል። ለእግዚአብሔር እንዲያሸተው ደስ እንዲያሰኘው ማለት ነው። በእኛ ህይወት ውስጥ እንደሱ አይነት ነገር እንደሚካሄድ ሁል ቀን ታውቃላችሁ ወንድሞቼና እህቶቼ። ምን እንዲሆን ማለት ነው? የራሳችንን ምናምን ፈቃድ እንድንገለው፣ ከዛስ በኋላ ደግሞ ለእግዚአብሔር ደስ የሚያሰኝ ማንነት ይዘን እንድንመጣ የእግዚአብሔር ፈቃድ ነው። እግዚአብሔር አምላክ የተባረከ ይሁን። እድገት የሚለካው በእንደዛ ነው። ለዚህ ሞዴል ሆኖ የተቀመጠው ማን ነው ሲባል ጌታ ኢየሱስ ራሱ ነው። እዚህ ቦታ ላይ እሱ የማዕዘን ራስ ነው እናንተ ደግሞ ትሰራላችሁ ብሎ ሲናገር ምን ማለት እንደሆነ ታውቃላችሁ? የማዕዘን ድንጋይ ሆነ ማለት ለምሳሌ ይሄ ቤት ሲዋቀር መጀመሪያ የሚደረገው ነገር የማዕዘን ድንጋይ እዛ ጋር ይቀመጣል። ከዛስ በኋላ ድንጋዩ ሁሉ ሲደረደር በሱ ልክ ነው የሚደረደረው። ምን ማለት ነው? እግዚአብሔር ቤቱን ሲሰራ አንድ ሞዴል አስቀምጦልናል። ማን ይባላል? ኢየሱስ ክርስቶስ ይባላል። ምን ማለት ነው? እኛ እያንዳንዳችን እያደግን ስንሄድ ምንም እንድንሆን አይደለም እግዚአብሔር የሚጠብቅብን። እግዚአብሔር የሚጠብቅብን እሱን እየመሰለን እንድንኖር ነው። ግልጽ ነው ያልኩት ነገር። እሱ የማዕዘን ድንጋይ ሆኖ ከተቀመጠ ሲዋቀር ቤቱ እግዚአብሔርን ደስ የሚያሰኝ ማንነት ይዞ ለመቅረብ አንድ መንገድ ብቻ ያለው ለዛ ነው። የማዕዘን ድንጋዩን ተከትሎ መሰራት ነው። ሲዋቀር እሱ ነው ውቅሩ፣ ንድፉ እሱ ነው። እግዚአብሔር አምላክ የተባረከ ይሁን። አሁን ሰዎችን ለማስደሰት አንዳንድ የምናደርጋቸው ነገሮች አሉ። ለምሳሌ በተለይ በዚህኛው ዓለም የሚታወቀው surprise ይደረጋል ሰው አይደለ? Surprise ምን ማለት ነው? ሰውየው ሊወድ የሚችለው ነገር ተገምቶ okay፣ በውድ ዕቃ ገዝተን ምናምን አይነት ነገር አምጥተንለት ሰውየውን surprise ለማድረግ እንሞክራለን። እግዚአብሔርን surprise ልናደርገው አንችልም። ግልጽ ነው ያልኩት ነገር። አምጡልኝ ያለው አንድ ነገር ነው። ሁኑልኝ ያለው አንድ ነገር ነው። አርጉልኝ ያለው ምንድነው? አስደስቱኝ ነው። እንዴት አድርገን ደግሞ ማስደሰት እንዳለብንም ሞዴል አስቀምጦልናል። ማን ይባላል? እሱን ተመልከቱ ነው የተባለው። እግዚአብሔር አምላክ የተባረከ ይሁን። ምን በእርሱ ደስ የሚለኝ የምወደው ልጄ፣ ከዛ እርሱም ምን በሉት በቃ ምንም እግዚአብሔር surprise አይፈልግም። እሱን መምሰል ነው እግዚአብሔርን ደስ የሚያሰኘው። በነገር ሁሉ ደስ ታሰኙት ዘንድ ይላል ሐዋርያው ጳውሎስ ለቆላስይስ ሰዎች ሲጽፍላቸው፣ በነገር ሁሉ ምን ትሉት ዘንድ ደስ ታሰኙት ዘንድ ግን የፍቃዱን እውቀት ታውቁ ዘንድ።
በመንፈሳዊ ጥበብ ሁሉ እንዲሞላችሁ ጸልይላችኋለሁ። ለምን ሲባል በነገር ሁሉ ደስ ታሰኙት ዘንድ። እግዚአብሔርን ማስደሰት የምንችለው በራሳችን መንገድ አይደለም፣ የእሱን ፈቃድ በማድረግ ነው። የእሱ ፈቃድ ደግሞ በኢየሱስ ክርስቶስ ተገልጧል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ምን ማለት ነው? ማን ነው የበሰለ ሰው? ማን ነው ያደገ ሰው? ልድገመው። ለራሱ የሞተ ለእግዚአብሔር ሕያው የሆነ። ያ ማለት ምን ማለት ነው? ለክፋት የሞተ፣ ቁጥር 1 ላይ እንዳለው ማለት ነው። ለክፋት የሞተ፣ ለማታለል የሞተ፣ ለቅናት የሞተ፣ ለሐሜት የሞተ፣ ለተንኮል የሞተ፣ ለእግዚአብሔር ግን እግዚአብሔርን ደስ ለማሰኘት ግን ሕያው ሆኖ የሚኖር ሰው ማለት ነው። እንትኑን አይታችሁታል? Contrast ኡን አይታችሁታል? እንደዚህ አይነቶቹ ነገሮች ምን በሉ ነው የሚለው? አስወግዱ። በመንፈሳዊ ቤት ደግሞ ለመሆን ምን በሉት? ተሰሩ። ምን ማለት ነው? ተንኮልን፣ ክፋትን፣ ማታለልን፣ ቅናትን፣ ሐሜትን እነዚህን ሁሉ ምን በሉ? አስወግዱ። By the way እነዚህ የምን ፍሬዎች ናቸው ሲባል እነዚህ ለራስ የመኖር ፍሬዎች ናቸው። እግዚአብሔርን ደስ ማሰኘት ለሱ የመኖር ፍሬ ነው። ሰምታችሁኛል ያልኩት ነገር? ሰው ክፉም የሆነው ለምንድን ነው ሲባል ለራሱ ሲኖር። ሰው የሚያታልለው፣ ቅናት ውስጥ የሚገባው፣ ሐሜት ውስጥ የሚገባው፣ ተንኮል ውስጥ የሚገባው ለምንድን ነው ሲባል ለራሱ ከኖረ ነው። ለእግዚአብሔር መኖር ሲጀምር እነዚህ ነገሮች አይዙትም። የሞተ ማንነት ላይ እነዚህ ነገሮች ስልጣን የላቸውም። አንድ ጓደኛዬን እዚህ እያየሁት ነው፣ ጎንደር የምንተዋወቅ። እሱ አንድ አመት senior ኤ ነው። ግን የኔ batch የነበሩ ጓደኞች ነበሩኝ እና ሁለተኛ አመት ተማሪ ሆኜ እነሱ ግቢ የ medical ተማሪዎች ናቸው። እነሱ ግቢ ሄጄ አንድ የሚማሩበት የ cadaver የሚባል እንትን anatomy የሚባል ትምህርት የሚማሩበት አንድ እንትን አለ። ሰዎቹ እዛ የሞቱ ሰዎች ነው ያሉበት፣ medical science ነው የሚማሩበት። እና ስትገቡ ራሱ በጣም ነው የሚያስፈራችሁ። ለመጀመሪያ ጊዜ የሞተ ሰው ያለበት ማለት ነው። ሰዎቹ በህይወት በነበሩበት ጊዜ ሰውነቴን እኔ ስሞት ሰዎች ይማሩበት ብለው ፈርመው የሞቱ ሰዎች ናቸው። ከዛ አብረን ገባና ተማሪዎች ይቀልዱባቸዋል የሞቱት ሰዎች ላይ። እጁን ያሳየኝና ይሄ ድሮ ገበሬ ነበር ይለኛል። እቺ ደግሞ የሆነ ነገር ነበረች ምናምን ብለው ይቀልዱባቸዋል። እነዛ የሞቱ ሰዎች ዝም ብለው ነው የሚያዩቸው። ለምን ሲባል ስድብ በእነሱ ህይወት ውስጥ አይሰራም። ሞተዋል። ግልጽ ነው ያልኩት ነገር። ሞተዋል። አስባችሁታል? ገበሬ ማን ነው ገበሬ ብሎ ቢነሳ ደግሞ የሚማር ተማሪ ያለ አይመስለኝም። ሞቷል። ሰውየው ሞቷል። ግልጽ ነው ያልኩት ነገር። ይሄን ተመልክተን አንዴ መጽሐፍ ቅዱስ ታዲያ ጥናት ስናደርግ ይሄን ነገር share አደረኳቸው። ከዛ አንድ ሰው እንዲህ ብሎ ጠየቀኝ፣ እኛ ታዲያ faint አድርገን ይሆን እንዴ? አለ። ስንነካ ነው የምንነሳው። አይታችሁታል? ያደገ ሰው ማን ነው ሲባል እነዚህ ነገሮች መተው ማያስነሱት ሰው ነው። ሰምታችሁኛል? መተው ማያስነሱት፣ ክፋት ክፋት ሲል ማያስነሳው ሰው ማለት ነው። አታለ አታለ ሲለው ማያስነሳው ሰው። ቅናት ቅናት፣ አሁን የኛ ባህል በጣም ቅናት ያለበት ነው አይደል? እንደው ይቅር በሉ። ሐሜት ሐሜት በጣም ክፉ ነው እኛ መካከል። ያደገ ሰው ሲባል እነዚህ ነገሮች ያስወገደ፣ ይልቁንስ ለእግዚአብሔር ሕይወት የሚኖር ሰው ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ያደገ ሰው ማን ነው ሲባል እውነተኛ ካህን ነው። ምን ማለት ነው? የእግዚአብሔርን ማንነት የሚያውጅ፣ ምድርና ሰማይን የሚያገናኝ፣ እግዚአብሔር ትልቅ ነው ብሎ የሚያውጅ። እዛው ምዕራፍ 2 ቁጥር 9 ጀምሯችሁ ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእግዚአብሔርን ታላቅ ስራ እንድታውጁ ነው የሚል ነው የምታገኙት። ምን ማለት ነው? የራሱ አጀንዳ የለውም። እግዚአብሔር ትልቅ ነው ብሎ የሚናገር ህይወት አለው ያደገ ሰው። ግልጽ ነው ያልኩት ነገር።
ብዙ ጊዜ ግን እኛ የሚገዳደረን ምንድን ነው ሲባል እኔ ትልቅ ነኝ የሚለውን ለማሳየት ነው። ግልጽ አይደለ? ነው እኮ። በስም የምንጋደለው፣ በተለያየ ዝና የምንጋደለው፣ በገንዘብ የምንጋደለው ለዛ አይመስላችሁም? ነው። እዚህ ጥሩ እንደሆናችሁ ሰምቻለሁ። እሺ፣ ለምንድን ነው እንደዚህ ብለህ ያልጠራኸኝ ብሎ አሁን ቤተክርስቲያን ውስጥ ክርክር፣ ጠብ ያለው ለምንድን ነው? እኔ ነኝ እኔ የሚል እንትን። ሐዋርያት ግን ያስተማሩት እሱ ብሎ ነው ያስተማሩት። እግዚአብሔር አምላክ የተባረከ ይሁን። ለምንድን ነው ሲባል ሁለተኛ ቆሮንቶስን ካነበባችሁ በጣም ነው ምዕራፍ 2 ላይ እኛ መዓዛዎች ነን። ለምን? የእሱን ድል ነሽነት የሚናገር መዓዛዎች ነን ነው የሚለው። መዓዛ ወይ ሽታ የሚባለው ነገር ያለው ምን ሲኖር ነው? Body ሲኖር ነው፣ አካል ሲኖር ነው። ለምሳሌ የሆነ ምግብ ከሸተተን እዚህ አካባቢ ምግብ አለ ማለት ነው። የካህናት ስራ ልክ እንደዛ እኮ ነው። ምን ማለት ነው? በቃ እሱን የምናሸትት ሰዎች ነን። እግዚአብሔር አምላክ የተባረከ ይሁን። ዮሐንስም እንደዛ ነው። አንተ ማን ነህ ምናምን ሲባል እኔ ምናምን ብሎ አልተናገረም። እኔ እኔ ነኝ ያለው እግዚአብሔር ነው። ሰው ምንድን ነው ማለት ያለበት? እኔ ድምጽ ነኝ ነው ማለት ያለበት። ግልጽ ነው ያልኩት ነገር። እኔ አንድ ትምህርት ተምሬያለሁ energy ላይ እና አንዱ energy sound energy ነው፣ acoustics የሚባል ማለት ነው። Acoustics ላይ ሁል ጊዜ ድምጽ ያለው body ካለ ነው፣ vibration ካለ ነው። ግልጽ ነው ያልኩት ነገር። አሁን የኔን ድምጽ የምትሰሙት እኔ እዚህ ስላለሁኝ ነው። ድምጼ wave ነው የተፈጠረው፣ የሆነ አካል vibrate ስላደረገ ነው። ዮሐንስ እኮ ድምጽ ነኝ ምናምን ሲባል እኔ በራሴ ምንም አይደለሁም፣ የሱን ጫማ ጠፍር ግን መፍታት የማይገባኝ አንድ የሚመጣ አለ እያለ ነው። እግዚአብሔር አምላክ የተባረከ ይሁን። እሱ ነው አካል፣ እኔ ማንነት የለኝም የሚል ነው። ያደገ ሰው እንዴት ነው ሲባል ያደገ ሰው ራሱን የሚያሳይ አይደለም። ያደገ ሰው ራሱን ደብቆ ጌታን የሚያሳይ ነው። እግዚአብሔር አምላክ የተባረከ ይሁን። እነዚህ ነገሮች ናቸው ማደጊያ። ታዲያ ወዴት እንደግ ሲባል ይሄን ደግሞ ያሳየን በግልጽ ማለት ነው። የራሴን ፍቃድ ላደርግ አይደለም የመጣሁት፣ የአብን ፍቃድ ላደርግ ነው የመጣሁት ብሎ በመካከላችን የነበረው ጌታ ኢየሱስ ነው። እሱ ወደ እሱ እንደግ። ለዛ እኮ ነው እውነትን በፍቅር እየያዝን ራስ ወደ ሆነው ወደ እርሱ ምን እናደርጋለን? እናድግ። ሞዴላችን እሱ ነው። ማንንም እንድንመስል አይደለም እግዚአብሔር የጠራን፣ እሱን እንድንመስል ነው። ሞዴላችን ኢየሱስ ክርስቶስ ነው። ሶስተኛውን ነገር ተናግሬ እጨርሳለሁ። እድገት እንዴት አድርገን እናድጋለን? ሁለት ነገሮች ነው የሚያስቀምጠው ጴጥሮስ፣ ሁለት ነገሮች ነው የሚያስቀምጠው። እነሱን ነገሮች ከማየታችን በፊት ግን እድገት እንዴት እንደማናድግ ልንገራችሁ። በቅጽበት ወይም በተአምራት አናድግም። ሂደት ነው እድገት። እንግዲህ ተማሪዎች ጋር ስለማገለግል ነው አንዳንድ ቀልዶች ማቀው። በቅጽበት አደገ ብላችሁ ጽፋችሁ ብታስቀምጡት ወረቀቱ ራሱ ተቀዶ ይገኛል። ለምን እንደሆነ ታውቃላችሁ? ቅጽበትና እድገት የሚገፋፉ ነገሮች ናቸው፣ ተቃራኒ ናቸው። በቅጽበት አይታደግም። ግልጽ ነው ያልኩት ነገር። Repel each other የሚባል ነገር አለ አይደል? አሁን north እና north እንትን ስታሉ ማግኔት የማይገናኙ ነገሮች እንዳሉ ሁሉ በቅጽበት አደገ በተአምራት አደገ ብሎ ነገር የለም። እድገት ቅጽበታዊ አይደለም። እድገት ተአምራዊ አይደለም። እድገት process ነው፣ ሂደት ነው። Sublimation የሚባል እድገት የለም። በድሮ በኬሚስትሪው ማለት ነው። Solid ነበር፣ ድንገት ጋዝ ሆነ ነው አይደለ? Sublimation ብሎ ነገር የለም። እድገት ሂደት ነው። ጊዜ ይጠይቃል፣ ጊዜ ይፈልጋል። ለዛ ነው እኔ ታላላቆች መከበር አለባቸው ብዬ የማስበው። የተሻለ ጊዜ ነበራቸው ለማደግ። ጊዜን ያለፉ ሰዎች መከበር አለባቸው፣ ቅድሚያ መሰጠት አለበት። ለምን ሲባል የተሻለ እድል ነበራቸው። የተሻለ ነገር የሚገኘው ትልቆች ጋር ለዛ ነው፣ ሂደት ስለሆነ ጊዜ ስለሆነ የመጀመሪያው። ስለዚህ በቅጽበት አደገ ብሎ ነገር መጠበቅ የለብንም። ሁለተኛ ቁጭ ተብሎ አይታደግም።
ግልጽ ነው ያልኩት ነገር? እንዲሁ በቃ እንዲሁ አድጎ እኮ ተገኘ ብሎ ነገር የለም። እንዲሁ አደገ። አሁንም ወረቀት ላይ ቢጻፍ ወረቀቱ ይቀደዳል፣ ይገፋፋል። እንዲሁ አደገ ብሎ ነገር የለም። እድገት በዋናነት የእግዚአብሔር ስራ ነው። የኛም ድርሻ ግን አለበት። የሰው ድርሻ አለበት። ለሚያሳድግ ለእግዚአብሔር ራሳችንን ግልጽ አድርጎ መስጠት ስራን ይጠይቃል። ስራ ይፈልጋል። ስራ ይፈልጋል። ታዲያ ጴጥሮስ እዚህ ቦታ ላይ የሚመክርን ሁለት ነገሮች ምንድን ናቸው? የመጀመሪያው ተመኙ ነው የሚለው። ሁለተኛስ ቅረቡ። ምንድነው ተመኙ የሚለው? ቁጥር 2 በድነታችሁ እንድታድጉ አዲስ እንደተወለዱ ህፃናት ንጹሁን መንፈሳዊ ወተት ተመኙ። ወይም ደግሞ ያኛው ትርጉም አዲስ እንደተወለዱ ህፃናት ተንኮል የሌለበትን የቃሉን ወተት ተመኙ ነው የሚለው። ሊያሳድገው የሚችለን የእግዚአብሔር ቃል ነው። እግዚአብሔር አምላክ የተባረከ ይሁን። አገላለጹ ነው የሚገርመኝ። አዲስ እንደተወለዱ ህፃናት። አዲስ የተወለደ ህፃን የመጀመሪያ የሚጠይቀው ነገር ሲያለቅስ ማለት ነው ምንድነው? የእናት ጡት ነው የሚጠይቀው። ነው አይደለም? ነው እንዴ? አሁን እዚህ ህፃናት ገና እንደተወለዱ ቸኮሌት ብለው ነው የሚያለቅሱት? ካደጉ በኋላ ነው እንደዛ የሚሉት? ነው አይደለም? ነው። ገና የተወለደ አዲስ ህፃን ምንድነው የሚፈልገው? ጡት። ሌላ ነገር እንትን ብትሉት ምንም እንትን የሚፈልገው አንድ ነገር ነው። ልክ እንደዚሁ አዲስ እንደተወለዱ ህፃናት ይራባችሁ ምኑ? የቃሉ ወተት። እግዚአብሔር አምላክ የተባረከ ይሁን። እኔ ወንድሞቼን ይቅርታ አድርጉልኝ፣ ለእግዚአብሔር ቃል appetite የሌለው ክርስትና normal ላይሆን ይችላል ብዬ እፈራለሁ። ግልጽ ነው ያልኩት ነገር። ቃሉን ቃሉን የሚል ረሃብ ውስጣችን ከሌለ፣ እስቲ ተገናኝተን እስቲ የመጽሐፍ ቅዱስን እናጥና የሚል ማንነት ከሌለ፣ እስቲ እንማር እግዚአብሔር እስቲ ያስተምረን የሚል ጸሎት ምናምን የሌለበት ክርስትና በጣም አደገኛ state ላይ ያለ እንዳይሆን እፈራለሁ። ህፃናት ሲታመሙ ዝግት የሚያደርጋቸው ምግብ አይደለም፣ ልክ እንደዛ አርጎን እንዳይሆን ያስፈራል። መቼም ወንድሞቼና እህቶቼ በደንብ በደንብ ይገባኛል የእናንተ ነገር። ለምሳሌ ጊዜያችሁ በጣም ጠባብ እንደሆነ አውቃለሁ። በጣም ሰራተኞች እንደሆናችሁ አውቃለሁ። እና ደግሞ ጊዜያችንን የሚወስዱት ምንድን ናቸው ሲባል ቢዝነሶቻችን፣ ስራዎቻችን፣ ለቤተሰባችን፣ ለማህበራዊ ኑሮአችን ምናምን በጣም ብዙ ጊዜ እንሰጣለን። ወንድሞቼና እህቶቼ ግን አንድ ዛሬ challenge እንዳደርጋችሁ የምፈልገው ነገር ለእግዚአብሔር ቃልስ ምን ያክል ጊዜ ትሰጡታላችሁ? እንደሱ አይነት ረሃብ አላችሁ ወይ ነው። አሁን እንዲህ አሁን ወንድማችን ከኢትዮጵያ መጥቶ ስንት ስራ ማይሰራበት ሀገር እየኖረ አሁን ደግሞ ጊዜ ስጡ ምናምን ይላል ምናምን ልትሉ ትችላላችሁ። ይሄ የተባለው ለማን እንደሆነ ታውቃላችሁ? ስደት ላይ ለነበሩ ሰዎች ናቸው። ስለዚህ plead ለማድረግ authority አለ። ግልጽ ነው ያልኩት ነገር። በጣም busy ሆነን ሊሆን ይችላል። መንፈሳዊ ነገር አስፈላጊ ነው ወንድሞቼና እህቶቼ። ስለ መንፈሳዊ ነገር ደግሞ ካወራን የእግዚአብሔር ቃል መሰረታዊ ነው። By the way በጣም ብዙ ጊዜ ስንፍገመገም የመጣ ነገር ሁሉ ይዞን ሲሄድ የምንገኘው ለምንድን ነው ሲባል ለእግዚአብሔር ቃል ትኩረት ስለማንሰጥ ነው። የእግዚአብሔርን ቃል ቁጭ ብለን የምናጠናበት ጊዜ ስለሌለን ነው። ወንድሞቼና እህቶቼ በጌታ ፍቅር እለምናችኋለሁ፣ ለእግዚአብሔር ቃል ጊዜ ከኖረን ጤናማ እድገት ማደግ እንችላለን። ቅድም እንዳነሳሁት ማለት ነው፣ በትልልቅ ሰው ውስጥ ያላደገ ማንነት ያለው ትልቁ ምክንያት ለምንድን ነው ሲባል ለእግዚአብሔር ቃል ተገቢውን ስፍራ ስላልሰጠን ነው። የእግዚአብሔር ቃል ሲኖር ነው በሽታን ሊከላከል የሚችል ማንነት በህይወታችን ውስጥ develop ሊደረግ የሚችለው። የእግዚአብሔር ቃል ሲኖር ነው ብቁ የሆንን ሰዎች አርጎ ሊሰራን የሚችለው። የእግዚአብሔር ቃል የሌለው ህይወት የመጣ ነገር ሁሉ የሚወስደው የሚጠርገው ቀላል ህይወት ነው። አንድ ሁለተኛ፣ የእግዚአብሔር ቃል የሌለው ለምንም ነገር ብቁ ያልሆነ ማንነት፣ የላሸቀ ማንነት፣ የደከመ ማንነት ያለው ምን አይነት ነው ሲባል የእግዚአብሔር ቃል የሌለው ነው። ወንድሞቼና እህቶቼ ጠንካራ ነገር እየተናገርኩ እንደሆነ አውቃለሁ፣ ግን ፍቀዱልኝ የፍቅር እንድናገር ማለት ነው። ወንድሞቼና እህቶቼ የእግዚአብሔር ቃል የሌለው ህይወት ምንም ነገር ሲመጣ ይዞት የሚሄድ ነው። ኤፌሶን ምዕራፍ 4 ላይ ቅድም እንደተናገርኩት ማለት ነው፣ በተለያዩ ነገሮች ትፍገመገማላችሁ፣ የመጣ ትምህርት ሁሉ ይዟችሁ ይሄዳል። መድኃኒቱ ምንድን ነው? እውነትን በፍቅር እያዘን ክርስቶስ ወደ እርሱ ራስ ወደ ሆነው ወደ እርሱ ምን እንበል ነው የሚለው፣ እንደግ።
ህፃናትን በአንዴ ሊያሳድግ የሚችል ክትባት የለም። ህፃን እንዲያድግ ካስፈለገ ምንድን ነው መመገብ ያለበትን ነገር መመገብ ነው ያለበት። ከዛ ጤንነቱ መጠበቅ ነው ያለበት። Growth natural ነው። ልክ እንደዛው በህይወታችን እንድናድግ ካስፈለገ ለአንድ ህፃን ወተት እንደሚያስፈልገው እንዲያድግ የእናት ጡት እንደሚያስፈልገው ሁሉ ለአንድ ክርስቲያን የእግዚአብሔር ቃል አስፈላጊ ነገር ነው። በዚሁ አጋጣሚ ለቤተ ክርስቲያን መልእክት ልናገር። የእግዚአብሔርን ቃል ትተን ማደግ አንችልም። አሁን አሁን ያለው vibe እዚህ እንደሆነ ምን እንደሆነ አላውቅም። እኔ በማውቀው ነው እንግዲህ የምናገረው። አሁን አሁን በጣም ብዙ ቤተክርስቲያኖች ከእግዚአብሔር ቃል ይልቅ ሌሎች ሌሎች ነገሮችን እንመርጣለን። ለምሳሌ በጣም ትልልቅ ኮንፈረንሶች ማዘጋጀት፣ በጣም ትንቢታዊ መልእክት እንትን ማድረግ ማዘጋጀት፣ እንደሱ አይነት ነገሮችን እናበዛለን። ወንድሞቼና እህቶቼ እነሱ ነገሮች ሁሉ ቤተክርስቲያን ውስጥ ሊቆዩ የሚችሉት ምን ሲሆን ነው? የእግዚአብሔር ቃል ላይ የተተከለ ማንነት ሲኖረን ብቻ ነው። ስለዚህ ትኩረት ለምን ይሰጥ? ትኩረት መሰጠት ያለበት ለትንንሽ ቡድኖች ናቸው፣ ለ small group ኦች። በቅድም ሲነገር እንደነበረው በየቤቱ ላሉ የመጽሐፍ ቅዱስ ጥናቶች ነው ትኩረት መሰጠት ያለበት። እዛ ውስጥ ነው ሰው ሊያድግ የሚችለው። እውነቱን ለመናገር እውነቱን ልንገራችሁ አይደለ? እኔ በህይወቴ ውስጥ ካገኘኋቸው ትልልቅ ነገሮች መካከል ዋና ዋናዎቹ በትንንሽ ቡድኖች በጓደኝነት ውስጥ ያገኘኋቸው ነገሮች ይበዛሉ ኮንፈረንስ ውስጥ ካገኘኋቸው ነገሮች ይልቅ። ቤቴ ውስጥ የእግዚአብሔርን ቃል በማንበብ በማጥናት ያገኘኋቸው ነገሮች ይበልጣሉ ከትልልቅ ኮንፈረንሶች ይልቅ። ወንድሞቼና እህቶቼ እዚህ ያለነው ሁላችሁ አንሞኝ። እግዚአብሔር መልእክት ያስቀመጠው አጠገባችን ያለው እዛ small group ኣችን ውስጥ ላለ ሰው ነው። እንድናድግ ጸጋን ያስቀመጠው እዛ ውስጥ ነው እግዚአብሔር። እንዲህ አንዳንድ ጊዜ እንደ ተባራሪ በዚህ በምናልፍ ሰዎች ውስጥ አይደለም የእግዚአብሔር ጸጋ ያለው፣ እያንዳንዳችን ውስጥ ነው ያለው። እግዚአብሔር አምላክ የተባረከ ይሁን። ደስ ባይለንም ወደ እግዚአብሔር ቃል እንመለስ። ግልጽ ነው ያልኩት ነገር። አሁን ያልንም ቢሆን ወደ እግዚአብሔር ቃል እንመለስ። እኔ አባቴ የጠላኝ ይመስለኝ ነበረ ድሮ መርፌ ሲያስወጋኝ። ቶንሲል ብዙ ጊዜ ያመኝ ነበር እና አንድ ብቻ የሚወጋው መርፌ አልነበረም። በፊት ደግሞ 7 ከተከታታይ ቀን የሚወጋን መርፌ ነበር። መሄድ እያቃተኝም ቢሆን ግን አባቴ ይዞ ያስወጋኛል። ለምን ሲባል ይገለኛል በሽታው። ደስ ባይልስ ከምትሞት ይሻላል ብሎ ያስወጋኛል። ወንድሞቼ እናቶቼ ዛሬ ደስ ባይላችሁም ልነግራችሁ የምፈልገው ደስ ወደማይለው ነገር መቅረብ ይሻላል። ለምን ሲባል ሊያድነን የሚችለው እሱ ስለሆነ። ሁለተኛ እንዴት አድርገን እንደግ? አንደኛው ወደ እግዚአብሔር ቃል መመለስ፣ የቃሉን ወተት መመኘት ነው የመጀመሪያው። ሁለተኛው ወደ እርሱ ወደ ራሱ ደግሞ እንቅረብ፣ በጸሎት እንቅረብ። ይሲ ማነው ቁጥር 4 ላይ በሰው ዘንድ ወደ ተናቀው በእግዚአብሔር ዘንድ ግን ወደ ተመረጠውና ክቡር ወደ ሆነው ወደዚህ ሕያው ድንጋይ ምን እያደረጋችሁ ነው የሚለው? እየቀረባችሁ። እስቲ እየቀረባችሁ እንበል። እየቀረባችሁ፣ እየቀረባችሁ ማለት intimate እየሆናችሁ፣ intimacy with God፣ ከእግዚአብሔር ጋር ህብረት ማድረግ፣ quiet time በቃ ማለት ማንንም ሳንሰማ እሱን ብቻ የምንሰማበት የሆነች ጊዜ ታስፈልገናለች በህይወታችን ውስጥ። በጣም በብዙ activity ዎች፣ በጣም በብዙ ድርጊቶች፣ even አገልግሎትም እንኳን ቢሆን ማለት ነው ልንወጠር እንችል ይሆናል። እቺ ጊዜ ግን እግዚአብሔር የሚፈልጋት ከምንም ነገር በላይ ነው። ትዝ ይላችኋል ማርታና ማርያም የሚባሉ እህትማማቾች ነበሩ። እነዚህ ሰዎች የተለያዩ እህትማማቾች ቢሆኑም የተለያዩ ሰዎች ናቸው። ማርታ ምንድነው በጣም በ activity የተሞላች ናት። ማርያም ደግሞ በቃ ከእግሩ ስር ቁጭ ብላ ከሱ ጋር በጣም intimate ሆና የሚናገረውን ነገር ለመስማት የልቧን ነገር ለማፍሰስ የፈለገች ማለት ነው። ከዛ መጣችና እቺ activity እንትን ያለባት እንዴ አትናገራትም እንዴ እስቲ ብታግዘኝ ምን አለበት ብላ ጠየቀችው። እና ትላንትና እያነበብኩት ነበር እሱን ክፍል። ጌታ ኢየሱስ ሁለቴ ነው የጠራት። ማርታ ማርታ ነው ያላት። እንደው ይሄን እንደ እንትን እንደ authority እንትን አትበሉት፣ ግን አንዴ ቢጠራት አትሰማ ይሆን እንዴ እላለሁ።
ማርታ ማርያም መልካሙን መርጣለች። የሚያስፈልገው አንድና ጥቂት ነው። እርሱን ደግሞ እሷ መርጠዋለች። ከእርሷ ደግሞ ምን አይልባትም፣ አይወሰድባትም። እግዚአብሔር አምላክ የተባረከ ይሁን። በጣም ከሚባዝን ህይወት እግዚአብሔር ያውጣን። ወደ እርሱ ጠጋ የምንልበት ጊዜ እግዚአብሔር ይስጠን። እንደዛ ስንሆን ብቻ ነው ልናድግ የምንችለው። ወደ እግዚአብሔር ቃል ስንጠጋ፣ በጸሎት ወደ እርሱ ስንጠጋ ብቻ ነው። ቅድም የሰማኋቸው ነገሮች አስደስተውኛል። እንደዚህ አይነት ነገር መዘጋጀቱ ቤተክርስቲያን ውስጥ ማለት ነው። ምንጸልይበት፣ የእግዚአብሔርን ቃል የምናጠናበት፣ ወንድሞቼና እህቶቼ ምንጸልይበት ጊዜ ካለ፣ የእግዚአብሔርን ቃል የምናጠናበት ጊዜ ካለ፣ ወንድሞቼና እህቶቼ እናድጋለን። እግዚአብሔር ነው የሚያሳድገው። ግን ደግሞ የሰው ስራ ይጠይቃል። ምን ማለት? ወደ እርሱ መቅረብ፣ ወደ እግዚአብሔር ቃል መቅረብ፣ መመኘት። ይሄን ስናደርግ ነው እግዚአብሔር በህይወታችን ውስጥ ድንቅ የሆነ ነገር ሊያደርግ የሚችለው። ጨርሻለሁ። ምንድነው ዛሬ የተነጋገርነው? እንደግ እንደግ። ለምንድን ነው የተባባልነው? አለማደግ በጣም ነው ጊዜውን ያልጠበቀ ልጅነት በጣም በጣም አስቀያሚ ነገር ነው። እና በጣም ብዙ crisis ኦቻችን ቤተክርስቲያን ውስጥ ያሉት ከምን የመነጩ ናቸው ሲባል ካለማደጋችን የመነጩ ናቸው። ታዲያ ብለን መጀመሪያ የተነጋገር ስለተወለድን ነው የምናድገው። ከምንድን ነው የተወለድነው? ዳግመኛ የተወለድነው ከማይጠፋው ከእግዚአብሔር ቃል ነው። አንዳንድ ሰዎች ሲናገሩት ራሱ ደስ ይላል። ከማይጠፋው ከእግዚአብሔር ቃል ነው። ወዴት ነው የምንሄደው? ሕያው ወደ ሆነው ተስፋ ነው ደግሞ የምንሄደው፣ የማይበላሽ የማይጠፋ። እግዚአብሔር አምላክ የተባረከ ይሁን። እሺ፣ ስለዚህ ከሕያው ነገር ተገኝተናል፣ ወደ ሕያው ነገር እየሄድን ነው። አሁን ደግሞ ስንኖር እንደምን እንኖር? እንደ ሕያው እንኖር። ሕያው የሆነ ነገር ያድጋልና። ታዲያ ወዴት ነው ደግሞ ማነው ወዴት ነው የምናድገው? ወደ ኢየሱስ ክርስቶስ ነው የምናድገው። እሱን ወደ መምሰል ነው የምናድገው። የሱ ህይወት ምን አይነት ነው ሲባል የሱ ህይወት የራሳችንን እየገደልን ለእግዚአብሔር ሕያው የምንሆንበት፣ እግዚአብሔርን የምናስደስትበት ህይወት ነው። እውነተኛ ክህነት ያለበት ህይወት ነው። እድገት እንዴት ነው የሚለካው ሲባል እሱን በማስደሰታችን ከዛ እውነተኛ ካህናት በመሆናችን ነው። እግዚአብሔር አምላክ የተባረከ ይሁን። እንዴት አድርገን ነው ደግሞ የምናድገው ሲባል በእግዚአብሔር ቃል ነው የምናድገው። የመጀመሪያው ነገር። ሁለተኛው በጸሎት ወደ እርሱ በመቅረብ ነው ልናድግ የምንችለው። እግዚአብሔር አምላክ የተባረከ ይሁን። አጭር ጸሎት አድርገን እንጨርሳለን።
እናመሰግናለን የዘላለም አምላክ ጌታ ሆይ፣ ሕያው በሆነው ቃልህ እንደገና እውነት የሆነውን ነገር ስለነገርከን፣ ያለንበትን ቦታ ስላሳየን፣ ችግራችንን ስላሳየን፣ መፍትሄውንም ስላሳየን እናመሰግናለን። ቃልህ መስታወት ነው። ማንነታችንን አይደብቀንም። መስታወት የሰውን ግን እውነተኛ ማንነት እንደሚናገር ቃልህ መስታወት ሆኖ ራሳችንን እንድናይ ስላደረገን እጅግ አድርገን እናመሰግናለን። እባክህ ይሄ መስታወት ከኛ ላይ አይጥፋ። ራሳችንንም ጌታ ሆይ እለት እለት ልክ በመስታወት ፊት ጌታ ሆይ ቆመን ራሳችንን እንደምናስተካክል እግዚአብሔር አምላካችንና አባታችን ሆይ ዛሬ በተናገርከን እውነት ራሳችንን ብቻ ተመልክተን ማስተካከል የሚገባን ነገር እንድናስተካክል፣ የት እንዳለን የት እንደደረስን ማየት እንድንችል ጌታ ሆይ ከልጅነት ሕይወት ከሕፃንነት ሕይወት እንድታወጣን እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ስም እንድትረዳን እንማጸናለን። እግዚአብሔር ሆይ ማደግ እንድንችል አሁን በቃል ላይ በግልጽ እንደተናገርክን ጌታ ሆይ ከብላቴንነት ሕይወት ጌታ ሆይ ወደ ጉልምስና ወደ ጠነከረ ሕይወት መምጣት እንድንችል፣ ከራሳችን አልፈን ለሌሎች መትረፍ እንድንችል፣ ክርስቶስ ኢየሱስን መምሰል እንድንችል፣ ማደግ ወዳለብን አቅጣጫ መሄድ እንድንችል፣ አምላካችንን መምሰል እንድንችል፣ ጌታችንን መምሰል እንድንችል እያንዳንዳችንን እርዳን። በዚህ አቅጣጫ ጌታ ሆይ ባለማድረግ አንተን በበደልንበት ነገር ሁሉ በኢየሱስ ክርስቶስ ስም ይቅር በለን። እግዚአብሔር የተለያየ ምክንያቶች ቢኖሩንም ጌታ ሆይ ሕያውና አስፈላጊ ለሆነው ለዚህ ለመንፈሳዊ ነገራችን እግዚአብሔር ዘላለም አምላክ ሆይ እባክህ ዛሬ ውሳኔ እንድንወስን እርዳን። ወደ ውሳኔ አምጣን፣ አሳድገን፣ አሳድገን ጌታ ሆይ እባክህ። ምናልባት በእኔ ሕይወት በወገኖቼ ሕይወት የሚታይ የልጅነት ባህሪ የልጅነት ማንነት እግዚአብሔር ከሕይወታችን እንዲጠፋ ከዛሬ ጀምሮ በዚህ ጉዳይ ላይ መስራት እንድንችል እባክህ ጸጋን አብዛለን። የቃልን ወተት ተመኙ ተብሎ እንደተጻፈ በእውነት አሁን እንደተናገርከን የእግዚአብሔር ቃል ረሃብ፣ የእግዚአብሔር ቃል ጥማት በሕይወታችን አለ፣ በእኔና በወገኖቼ ውስጥ አለ የለም ብለን ራሳችን እንድንፈትሽ ፈትሸንም የቀናውን መንገድ እንድንይዝ አሁን እንደተናገርከን እግዚአብሔር ወደ አንተ ደግሞ ቀርበን ከአንተ ጋር የጠበቀ ግንኙነት ኖሮን ህብረት እያደረገን ዕለት ዕለት ጌታ ሆይ በሕይወታችን አንተን አንተን የሚሸት ማንነት እስከሚገለጥ ድረስ እንድንተጋ እርዳን። ባለፈው ሳምንትም ጌታ ሆይ በባሪያ በኩል ወደ ትጋት እንድንመጣ ደጋግመህ ተናግረህናል። እግዚአብሔር ሆይ የትጋትን መንፈስ ጨምርብን። ምክንያቶቻችን ከእጆቻችን ላይ ይርገፉ። እግዚአብሔር ሆይ ጊዜ ስጠን። ጌታ ሆይ መጸለይ እንኳን ቢያስፈልገን ጌታ ሆይ ጊዜ እንድትሰጠን መጸለይ እንችላለን። እግዚአብሔር ሆይ እባክህ መንፈሳዊ ማንነታችን እንዳይሞት፣ መንፈሳዊ ማንነታችን እንዳይጠፋ፣ አንተን አንተን የሚሸት ማንነት ጌታ ከህይወታችን እንዳይታጣ እባክህ እግዚአብሔር ሆይ እያንዳንዳችንን እርዳን። የውሳኔ ሰዎችም ለወሰነው ውሳኔ ደግሞ የምንገዛ ሰዎች አድርገን። ክብር ሁሉ ለአንተ ይሁን። ባሪያን ስለረዳኸው ስላገዝከው ጌታ ሆይ እንድናድግ በሱ በኩል ስለመከርከን እናመሰግናለን። እየባረክ ባርከው፣ አገልግሎቱን፣ ህይወቱን፣ መንገዱን ሁሉን እግዚአብሔር ሆይ አንተ እንድትባርክ አሁንም ካንተ እውነት እግዚአብሔር ሆይ እየቀረበ እግዚአብሔር ሆይ ከሚስጥራት የሚካፈል ያንን ደግሞ ለህዝብ የሚያካፍልበትን ጸጋ አብዛለት። በነገር ሁሉ እርዳው፣ አግዘው። ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ ጌታ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። እንቆምና እግዚአብሔር አምላክ ይባርክህ ወንድማችን ሮቤል። እግዚአብሔር በአንተ በኩል ተናግሮናል። እግዚአብሔር እኛን ይርዳን፣ ጸልይልን። ክብር ለእግዚአብሔር ይሁን። እስቲ ዓይኖቻችንን ጨፍነን እስቲ ጌታን እናመሰግነዋለን። ይህን የተማርነውን ነገር ደግሞ እግዚአብሔር በልባችን ውስጥ እንዲተክል እንዳይጠፋ፣ ከዚህ በር ስንወጣ ሰይጣን እንዳይወስደው፣ ልክ እንደነዛ በእግዚአብሔር እንደ መልካም መሬት ልባችንን እግዚአብሔር እንዲያደርግልን በእውነት ውሳኔ እንድንወስን፣ ለውጥ እንዲመጣ በህይወታችን እድገት እንዲመጣ እስቲ ወስነን እንሂድ። በእውነት እግዚአብሔር መቼስ ይሄ information አይደለም አይደል? ትእዛዝ ነው። እደጉ ነው እያለን ያለ ነው እግዚአብሔር፣ ተለወጡ እያለን ነው ያለው። እባካችሁ ወገኖቼ ሆይ አሁንም በጌታ ፍቅር እንደ ወንድሜ እለምናችኋለሁ፣ ለራሴም ነው። ስለዚህ እግዚአብሔር ያሳድገን በእውነት። አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ ፍቅር ብዛት አያልቅም ተቆጥሮ፣ የፍቅር ብዛት አያልቅም ተቆጥሮ፣ ጀምሮ ሕይወቴ ባንተ አምሮ የምሕረት ብዛት አያልቅም ተቆጥሮ፣ የፍቅር ብዛት አንቺ አቅም አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ የምሕረት ብዛት አያልቅም ተቆጥሮ፣ የፍቅር ብዛት አያልቅም። እግዚአብሔር ያለንን እስቲ እናስታውስ ወገኖቼ ሆይ። የፈሰሰው ሰማያዊ ጸጋ አኑሮኛል ካንተ ጋር፣ የመረጥከኝ ተባረክልኝ፣ የወደድከኝ ተባረክልኝ። የፈሰሰው ሰማያዊ ጸጋ አቁሞኛል ካንተ ጋር፣ የመረጥከኝ ተባረክልኝ፣ የወደድከኝ ተባረክልኝ። በመጨረሻ አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ የፍቅርህን ብዛት አልችልም ልገልጸው፣ የምሕረት ብዛት አልችልም ልገልጸው። እግዚአብሔር ሆይ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ምሕረትህ፣ ቸርነትህ፣ በጎነትህ፣ ማዳንህ፣ ጸጋህ በእያንዳንዳችን ላይ ይብዛ። እግዚአብሔር ሆይ የሰማነውን ነገር አንተ በልባችን ላይ ትከልልን። ዛሬ ጌታ ሆይ ምናልባት እንኳን እድገት ማቆም በሕይወታችን አቁሞ ቢሆን ዛሬ የሚቀጥልበት ቀን ይሁን፣ የምንታደስበት ቀን ይሁን፣ የምንለወጥበት ቀን ይሁን። እግዚአብሔር እያንዳንዳችንን እርዳን፣ አግዘን። ክብር ሁሉ ለአንተ ይሁን። እግዚአብሔር ስለሰማነው ቃል እጅግ አድርገን እናመሰግናለን። ስለመከርከን፣ ስለገሰስከን፣ ስለተናገርከን ስምህ ይባረክ። ጌታ ሆይ አሁንም በጌታ በኢየሱስ ክርስቶስ ስም ምሕረት ቸርነትህን አብዛልን። በፊታችን ያለውን ሳምንት የድል ሳምንት፣ የበረከት ሳምንት፣ የበለጠ ወደ አንተ የምንቀርብበት፣ ቃልህን የምናጠናበት፣ ከአንተ ጋር ጌታ ሆይ የምንጣበቅበት ሳምንት እንዲሆን፣ የምንለማመድበት ሳምንት እንዲሆን እያንዳንዳችንን እርዳን። እግዚአብሔር ሆይ ያዘነ ይጽናና፣ የደከመ ይበርታ፣ የወደቀ ይነሳ፣ የጠፋ ይመለስ። እግዚአብሔር ሆይ የወደቀ ይነሳ። ክብር ሁሉ ለአንተ ይሁን። ስለነበረን ጊዜ እናመሰግንሃለን። ክብሩን ሁሉ መልሰን ለአንተ ሰጠን። እንግዲህ ጸጋ ለእያንዳንዳችን ይብዛ በኢየሱስ ክርስቶስ ጌታ ስም አሜን። እግዚአብሔር አምላክ አብዝቶ ይባርካችሁ። ጨርሰናል ፕሮግራማችን። የሻይ ጊዜ አለን። ወደ ሻይ እንሄዳለን።